እዛም እዚህም ያጨበጭባል። ጀግና ናት፣ አቦ ጀግና ናት። ልክ ሩታ ናት እሷ። እሷና ሩታ አንድ ናቸው አነጋገራቸው። ምህረትና ሩታ አነጋገራቸው wow።
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ሌላው አጨብጫቢ አንዴ ተሱ አንዴ ተሷ።
ማን ፈልገሽ ነው? ማንኛውን ሩታ?
እቼ ነቻ ወልዳለች እንዴ?
እ
በሆነ አጭር ቪዲዮ አይቼ ነው።
የኔ እናት እንዲያፍሽ አድርግልሽ፣ እንዲያፍሽ በሰላም ትውለድ።
ወለደች እንዴ?
አይዋ በሰላም ትውለድ።
አዎ እንዲያፍሽ።
ጠንካራ ሴት ነች።
በጣም እሷና ምህረትን እኔ ከሁሉም ያየሁት እሷንና ምህረት ለከክ ለከካትን እሱ እኳ ሲገባ ላላህ ብላ እኮ ነው፣ ለፈጣሪዋ ብላ እኮ ነው እሷ የምትናገረው። ይቺ ልጅ ደግሞ
ብዙ ነገር ከእሷ ተምራለሁ።
ችላ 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 ታገሰች። 9 ወር ሙሉ ጨቀጨቃት፣ ታገሰች ታገሰች። አሁን ቆረጠች ይቺ ልጅ። ትክክለኛ ሩታና ምህረት አንደኛ ናቸው። አነጋገር ብትሉ ሁሉ ብትሉ
በጣም ጎበዝ ነች
ምህረት። እኔ አደንቃታለሁ። በጣም ነው የምወዳት እሷን። ለከክ ለከክ አትልከሰከስም። አዎ
ግን እውነት ነው ባለትዳር ነች እንዴ?
ሽማግሌ ሁሉም ተልኮ አላየሽም? የሽማግሌዎች ቪዲዮ የሰርግ ብሎ ሽማግሌ የተላከበት ቪዲዮ አላየሽም?
አይቻለሁ፣ ግን እውነት አልመሰለኝም። ድራማ ነገር መስዬ እኮ ነው።
No, አይደለም፣ ባለትዳር ናቸው።
ላይኔ እናትና አድናቂ ማለት ዘው ዘው ሳይሉ እንደ ምህረት አንደኛ ከሁሉም ምህረት ማለት በጣም ከባድ ናት። አትለጠፍም። በጣም በጣም
ለቪዲዮ ብሎ ነው እንዲህ የሚሆነው አይደለም።
ናችሁ? ደህና ናችሁ? እህቴ ከታች ሆኜ እያዳመጥኩሽ ነበረ። ድራማ ነው ወይ ምንድን ነው አላወቅኩም ትያለሽ፣ ግን ያሹ followers ሽን ገብቻ አይቻለሁ 50 ምናምን ነው 511 ምናምን ይዘሻል እና እስከ ዛሬ ድረስ እና አብርሃም
እኔ በዩቱብ ነው የምከታተለው። ይሄ አይደለም ቲክቶኩ አዲስ ነው
ወይ ልትሰልይ ነው የመጣሽው?
አይደለም። እስኪ አንዴ አዳምጪ። እኔ በዩቱብ ነው እንጂ በቲክቶክ አዲስ ነኝ።
ቢሆን ዩቱብ ላይ አታውቂም?
ዩቱብ ላይ ነው የሚያየው እንጂ ቲክቶክ ላይ
በእነሱ እየተነገደ ዛሬ እኮ ሶስት ቪዲዮ ተሰራ በእነሱ ስም።
አዲስ ነን እያሉ ነው፣ አዲስ ነን እያሉ ነው እንደ ሾክ እየወጉ ያሉት።
ለቲክቶክ እኔ አዲስ ነኝ። ለቲክቶክ አዲስ ነኝ ግን
እዚህ ጋር እንድንጠናና ፈልጌ ነው።
ዝም ብዬ
እና ድራማውንም በቃ ብሎ አላህ ያስታርቃቸው።
አይዞሽ፣ ያየሽበትን ቪዲዮ በ comment ጠይቂያቸው።
ለልጃቸው ነው የሚባለው።
እነኚህ ልጆች ገና አላዩትም።
ሴት ልጅ ደግሞ ችላ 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 ከተነሳባት ቆራጥ ነው። አላህ ያስታርቃቸው ለልጃቸው።
አዎ
ወላሂ ለልጃቸው አላህ ያስታርቃቸው።
ለድራማ ከሆነ ችግር የለውም።
ከረጨም ነው ግን
ግን እውነት ህይወት
ደህና ነሽ?
ማን?
ማ?
እቺ ቅድስቴ እኮ አናዳኝ እኮ ነው ፉፉዬ። በጠዋት ከፍታ
ቅድስትማ በጧት እኮ ነው ላይ በላይ የምገባው።
ከዛ እንትና ደግሞ እግዚአብሔርን ከዛ አየው አየው አየውና ከላይ ሆኜ ምንም ነገር ልትለኝ ልትሰማኝ አልቻለችም።
እንቅልፍ የላትም እንዴ?
ከዛ አሃ እንትና ደግሞ ማናት ኪያዬ ደግሞ ምን ትላታለች? በዛ በመጀመሪያው ጊዜ አንቺ አንደኛ ጨብጫቢ ነበርሽ፣ ተላላኪ ነበርሽ እመኝ ትላታለች ማለት ነው። ከዛ screenshot አረኩኝና ይሄንን እኔ ቆይ ብሰራባቸውስ አልኩኝ። ምን ላድርግ እንዴ? አላጠፋው፣ ትክክል ነው የተናገረው።
አልቃሻ የማምሬ ውሻ።
እምባ ያንቃን ነበር እኮ ወርቅዬ ስትናገር ነው። ዛሬማ ልባቸው ተስፋ እየቆረጠ ልባቸው ደከመ፣ ልባቸው ደከመ፣ ልባቸው ደከመ። ሁሉም እንደዛ ሰፍ ብሎ የሚወዳቸው ሁላ ህዝብ ልባቸው ደከመ። ወላሂ ልባቸው ቆሰለ። አብዛኛውን ደግሞ አሉ አንዳንድ አሽቃባጮች እሱን ወደርን እያሉ comment የሚሳደቡ፣ ጎበዝ ማለት ጀግና ማለት ተው ተመለስ፣ እሷንም ተይ ተመለሽ የሚል ነው ጎበዝ ማለት። እኒህ ግን እሱ አይሆንሽም ተፋች፣ እሷ እኮ ነህም ፍታት፣ ለትዳር አይሆንም እሱ ምን በቃ ይሄ ነው የእሱም ማሽቃባጭ እሷም ማሽቃባጭ ሆነ። ይሄው ደረሱ እነሱ 9 ወር ሙሉ መውለጃዋ ደረሰ። ጎበዝ ማለት ጀግና ማለት ሚስትህን አክብር፣ ባልሽን አክብር፣ ተመለሱ የሚል ቢሆን comment ሁሉም ይመለስ ነበር። ሁሉም አስመሳይ ነገ ጧት ቢሄድ አብርሽ አያውቃቸውም። ሁሉም አስመሳይ ናቸው። አብሶ አሉ እርታ ቢሄዱ ከስንት አንዶቹ ናቸው የምታውቃቸው የምትወዳቸው። ሁሉም አስመሳይ ናቸው። ጎበዝ ማለት ተው የሚል ጀግና ሂጂበት፣ ጀግና ነሽ ሂጂበት አሉ። ይኸው እስከምወልድ ደረጃ ደረሱ። አላህ በሰላም ይገልግላት። አላህ እንደው ይገልግላት። የመጀመሪያዋ ነው። የመጀመሪያ የወለደ ሳያውቀዋልና አላህ ይገልግላት በሰላም የኔ እናት። ተላዩ ሰው የላከታይ ጓደኛ እኳ እንደ ሰው እንትን አትልም። ጎበዝ ናት። በራሷ የምትተማመን ጀግና ናት።
አይ ማለት ነው ይለያዩ። አሪፍ ነው እውነት ያርግ። በእናትሽ ምን ምን ይጠቅማታል?
ለምን አሁንም አይለቋትም? አሁንም ደግሞ
ፉፉ ማለት ነው። ፉፉ የምሬ እኮ ነው። እኔ ማለት ነው የምሬ ውስጤ ቆስሏል ማለት ነው። እሱ ወጦ ማለት ነው ትዳር አልሆንኩም ትንሽ ነኝ እያለ አሁን አብቅቶኛል።
ይሄን አትስሚው። ይሄ ማለት ለትዳር ካልደረሰ ለምን አገባ? ይሄንን አትስሚ። ይሄን አለ ይሄን አለ አርግፋ ትተዋለች እኮ ተውት። እየሳቁበት እንትን አረጉት እኮ ታደርስ ነው እንዴ ጉየው የገባው ሳትደርስ ነው እንዴ እራሱ ተሳቀበት። እሷ መሆነች እሷን እኮ ምንም አትሆንም። እራሱ ተልከሰከስክ እንጂ ምን ህፃን ልጅ ነው እንትን አብሶ ማን ነው ስሙ ደግሞ የሆነ ልጅ አለ ጡጥ አውጥቶ
ማለት ኤፋ ነው። ማን ነው? አብርሽ ራሱ ነው መሰለኝ። አብርሽን ስሙ አብርሽ ነው።
አሽን አብርሽን አድርጎ ማለት ነው። ጡጥውን እንካ ሴት የደረደርከው ስላለ ሞታ ይቻላል እንዴ? በገዛፉ እየተሰደበ እየተረገጠ ቢል በራሱ ጊዜ እየተሰደበ ነው። ይሄን ባይል እኮ ጡጥ የማይሰጡት።
ስሙኝማ ያወጣችው ሰበር ዜና ራሱ ማለት ነው። ልብን
ቆይ እሱ ህፃን ተሆነ ይሄን ሁላ ሴት የት መጣ
እኮ?
ሁሉም እኮ አሁን የተረገጠበት የሚረገጥበት እኮ ህፃን ተሆነ ይሄ ሁላ ሴት የት መጣ? እሱ ወሬ አያውቅም፣ አለማወቁ ነው። ያወቅ አወክ አወክ ሲሉት ምንድን መጽሐፍ አጠባም ይባላል። እንደዛ እየሆነበት ነው እንጂ ሲያወራም ደግሞ አሁን አንቺ እኔ መከርሽኛ፣ አንቺ እኔን ተመከርሽኝ፣ ሂጅ እከሌ ጉልበት ላይ ወድቀህ ይቅርታ በላ ብለውኝ ነው ለምን ይላል። ያንን በውስጡ ይዞ የመከረውን ሰው ሳያነሳ ይቅርታ ቢላት እኮ ትመለስ ነበር። ይሄድና እኔ አንቺን ተመከርኩሽ እንትና ፋጡማ እኮ መክራይ ነው ካዲጃ እኮ መክራይ ነው ብለሽ እዛ መግቢያው ላይ ሊሰራ ነው። የዛ ጊዜ በሰው ተመክሮ በሰው ግፊት አለችው። ትክክል።
ንግግር ራሱ እኮ አይችልም እኮ ይሄ መት ሙሉ ማለት ነው። ሩታ ጋር ሆኖ አይማርም እንዴ?
እኔ አንቺ ብትመክሪ
ንግግር በሩታ አይማርም እንዴ? ይሄ አመት ሙሉ
አንቺ ብትመክሪኝ በውስጥ ያረግና የሰውየውን ምክር በውስጥ ያረግና የመከረኝን ስም አልጠራም አሉን ብያለወራ ይቅርታ አለቀ ቢላት ጥሩን። እሱ ግን ማንተስ ይቅርታ በላት audience ም በውስጥ ደውለው ኧረ ተውኝ፣ ወንጀል መግባት ነው፣ ወንጀል መግባት ነው። ይቅርብን። እከሌ ይቅርታ በላት ብሎ ነው በከሌ ነው እንደምመራው አለችው።
ቆቂት ቆቅ እኮ ናት እናወል እሷ ወላሂ ብትመከርም ልንገራችሁ ወላሂ ብዬ ነው ሰው መከረኝ ብላ አንድ ቀን መታታቅም።
ማለት ነው።
እኔ እኮ እሷንም ወዳት በምን ምክንያት አለኝ? ወላሂ እኔ እሱንም እወደዋለሁ። ወንድም አለኝ፣ ወንድም ያለው ሰው ወንድ እሱንም አልጠላም። እሷንም ግን አነጋገሩ ነው። ከዛ እንዲህ እንዲህ ትላለች እሷ ሰው እኳ ቢመክራም ማለት ነው ወላሂ ብያለሁ። ከመጀመሪያ ጀምራችሁ ቪዲዮዋ ነው እከሌ መክሮኝ አትልም። በፍጹም
ፍጹም አትልም።
በፍጹም አትልም። እኔ ሂጄ ተመከርኩት እከሌ መክራኝ እከሌ በውስጡ እንዴ የመከረውን ሰው እከሌ መክሮኝ ነው ይቅርታ ይባላል እንዴ? አይባልም እኮ። Idea የለውም። ለዛ ወላሂ እኔ እሱንም ወደዋ ምን አራጎኝ እሷንም እሱንም አነጋገሩ ነው እንጂ ጣልቼው አይደለም።
ማለት
ወላሂ እኔ ጠልቼው አይደለም።
አይጠላም እኮ እሱ እኮ ንግግሩ እኮ ነው። እኔ መግቢያ እኮ
ከዛ ማርክ ምን አለው? ማርክ ምን አለው? በሰው ይሄ ነው አትበል፣ እከሌ መክሮኝ አትበል እያለው መልሶ ይለዋል።
ደግሞ ማለት ነው አንድ ነገር ይሁን comment ማለት ነው
ይበሉት ቢሉትም ማለት ነው ማውራት የለበትም። አሁን እኮ ሁሉም አቅሙ አሁን እሱ ላይ የያዘበት በራሱ አልተማመነም ነው እኮ አሁን በራሱ አእምሮ ትዳሬም ብሎ በራሱ አእምሮ እንትን አላለውም። ስለዚህ በሰው ምሪት ነው እኮ እሷ እኮ አይፈረድባትም። ትክክል እኮ ናት እንዴ። ትዳር ደግሞ በሰው አይደለም። አሁን እሷ ነው ቀስ ብላ ታዳምጠዋለች። ኧረ እሷ ቤተሰቦቿን ማነጋገራቸው እናቲቱ ራሱ ስትናገር ወደ እናቷ እነሱ ዘራቸው ወደ ቤተሰቦቿ ራሱ እኔ እንጃ አነጋገሯ በጣም ኃይለኛ ናት። አስባ ቀስ ብላ
ቤተሰቡ ማለት ነው።
ቀስ ብላ ቤተሰቦቿ እኮ ራሱ እኮ መሻአላህ ናቸው እኮ። ያው እሷ እንደው ያው ወጣይና ያው እንደዚህ ሆነችና ነው እንጂ
ጋሽዬ ራሱ ንግግር ይችላሉ፣ ግን ይሄ ልጅ ከየት ወጣ? ጋሽዬ እኮ በጣም smart ናቸው።
ጋሽዬም እኮ የልጁን ጥፋት አወቀ። አንዲቱን ተይ ሲላት አንዲቱን ያመጣል፣ አንዲቱን ተው ሲለው አንዲት ይሄ ታይ ህፃን ነው እንዴ አስተሳሰቡ ነው እንጂ። ቆይ አስሩን ሴት እያመጣ እኔ ህፃን እንዲያው አላህ ይቅር ይበለኝ፣ አላህ ይቅር ይበለኝ። አረ እንዲያው አላህ ይቅር ይበለን፣ አላህ ይቅር ይበለን እንጂ እሷሳ ቀስ ብላ ታዳምጠዋለች። እኔ እኮ እንዲያው እሷ ታለች ቪዲዮ ቀስ ብላ ታዳምጠውና ጣል ትታረግበት ደግሞ ግጥሟ ደግሞ ተረቷ ወይኔ ቅንጭላት ይነካል። እንዲያው ሰው እኮ አያስፈልጋትም። ለዛ እኮ ነው ቤተሰብ አያስፈልገኝም ያለችው እኮ ለዛ ነው። እሷ ታዛ ምን ይላሉ ደግሞ ጠበቃ ጠበቃ የምትለው ፍርድ ቤት ከስሻለሁ፣ ፍርድ ቤት ሂደህ ታውቃለህ? ተየቴ ነው ጠበቃ የማመጣው አለች። ምን መልስ ይምጣ? አፉ ፈጦ ቀረ። ኧረ አነጋገርማ እኔ በዚህ በዚህ ነው እሷን የምወዳት። በይህ በይህ እወዳታለሁ። ቆይ አዲስ ነገር አለ አሉ። አዲስ ነገር ሚስጥር በዳኒ ጀምሮ ሚስጥር አለ፣ የራቁ ቪዲዮ አለ፣ ሚስጥር አለ። ኡፍ ይሄው አልወጣም የነ ዲያኒ አሁን ማቀው። አዎ አሁን እኔ ግን ብወጣ ደስተኛ ነኝ። ለምን አይለቋትም? ወላሂ ሁሉም መሸቀያ ያደርጓታል። ግን አዎ የሁሉም መሸቀያ ተምሆን አሁን እንደቆረጠች ተቆረጠላም ማለት ነው። ልጅ መቼም አታሳድግ። የአስር ሴት ያግባ እሷም ታግባ፣ ልጅ በፈለገበት ማደግ ይችላል። ግን መሸቀያም ተምሆን ታላቀው ልጃቸውን በስነ ስርዓት በአግባብ ማሳደግ፣ አለዛ ለምዷል፣ እሱ አያስከብራትም። አዎ ስለዚህ አያስከብራትም። እንዴ አረ ባሌ አፉ በለኝ አፉ በለኝ እላለሁ። ባሌን ባሌ አፉ በለኝ በሱ የተነሳ አፉ በለኝ ብያለሁ። ወላሂ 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 ነገ እንትን አለች እኮ እማቅህ ራቁትህን ነህ ፍቅርህን ነው እንጂ ገንዘብህን ብዬ አይደለም። እማቅህ ራቁትህን ስለሆነ ለፍቅር እንጂ ለገንዘብ ብዬ አይደለም። እኔ እናንተ ስንገናኝ አሁን ያገኘህ ጊዜ እኮ ነው። ደግሞ ጥሩ አይደለም እኮ። አዎ፣ ኧረ አነጋገሯ ታያ እኮ ምን እሷ ወላሂ ጠብቁ፣ እሷ ተመግፋት መገፋት የበለጠ ይሰጣታል። ትዕግስት ኑሮሽ ልንገርሽ፣ አዎ ትዕግስት ኑረሽ እንዲህ ከቶም ነብሰ ጡር ሆና እንዲዘ ተሰቃይታ ወላሂ ይችምባዋ እንደዚህ ሆና አንድ ቀን እንዴት ነሽ ምን አማረሽ ሳይላት ወልዲያ ወላሂ ጠብቁ፣ ከመክፋት መገፋት የሆነ ልጅ እኛ ሰፈር አለ። ደም እያስለቀሰ ደም እያስለቀሰ እናቱን በጥል አዎ እናቱን አዎ እናቱን በጥልቆ ሊማታ እናቱን ወላሂ ከዛ እናቱን ለሷ ብሎ በጥልቆ ሊማታ ለሚስቱ ብሎ ማለት ነው። ያቺ ሚስት አሻፈረኝ ብላ አረብ ሀገር ሰዷት መሬት ሽጦ ስንት ተሰቃይቶ ከቤተሰብ ጋር ተጣልቶ እዛ ሄደ ጊዜ እንዲያሆኑ እንደዚህ ጥግብ አለችና ክድ ታረገችው። ወላሂ
ጣፋጭ አለሽ ስሚማ፣ ጣፋጭ።
አዎ ክዲት ታረገችው። አልቅሶ አዎ አልቅሶ ታሞ በስንት ጉድ በስንት ጉድ ያለ ዲያነ እናትና አባትም አፉ በሉ ተብሎ በስንት ጉድ ስንት የቁርአን እየተቀራበት አፉ ብያለሁ። የእናቲቱም እንዲያው ስንት በስንት ጉድ ታርቆ ታርቆ አሁን ይኸው እናቱም ጋር ታረቀ።
ወንድ ማለት ውሻ ውሻ ወንድ ልጅ በተለይ ብር ካገኘ ደግሞ ብዙ ሴት ነው የሚፈልገው፣ ጊዜ ማሳለፍ ነው የሚፈልገው። እሱ ደግሞ ይሄ ልጅ ማለት ነው ምንድን ነው ፈለገ ታውቃላችሁ? ሩታ ላይ ደግሞ መለያየትም አይፈልግም። ሩታ ላይ ደግሞ ድራማ መስራት በቃ መኖር ነው
ይፈልጋል። እሷ ደግሞ ነቅታበታለች። ነቃይ በቃኝ አለች።
እንደ ሩታ የወሰነችው ደግሞ በጣም ትክክል ነው።
በቃኝ አለኝ። ከዛ እንደዛ ሲባል ሲባል ይኸው አሁን ዲያነ ቤተሰቦቹም ጋር ፍቅር ሆነ። እንዴት አለኝ ሚስት ሰጠው። ከመክፋት መገፋት ይባላል። እንዴት አለኝ ሚስት ሰጠው። ሁለት ልጅ ወለዴ። ያቺ አላህ ይቅር ይበለኝ ሴናን ልጅ ያቺ ተጃጅላ ይኸው አሁን መጨረሻውን ዲቃላ ተሸክማ መጥታለች። የሆነ ሀገር ሂደ ዲቃላ የእንድሪስ የከሌ ጦር
አረ ይሄ ስራ ደግሞ ብሎ ይቅር ይሄ ስራ ሆነ እንዴ?
እና ከመግፋት ስራ አይደለም፣ ስራ አትበሉ፣ ስራ አትበሉ። ነፍሰ ጡር ሚዲያ ላይ እያዋረድ ስራ ቢሆን ይሄ ጥሩ አይደለም። ልንገራችሁ
እየሰደባት እንደ ሌላ ሰውም ደግሞ እየመጣ ሁሉም አፉን እየከፈተ የስራ ነው ይሄ።
አንቺ ቆይ ልንገርሽ፣ ሶስት ወንድ ሆነው ከማርክ ተለይታ ህዱ ህዱ ባይሏት ህዱ ህዱ እዛ ጠብቋት ባይል ኑሮ ሶስቱ ነው ጠብቋት። ግን ምን አገባ አቦ የዛ ጊዜ አንጀት የቅቤ ጠጣ። ምን አገባችሁ ከህይወቴ ውጡ በላችሁ አጥሳችሁ ወዲህ 3-1 እንጂ በጣም 3-1 ወግዱ ብላ ትታቸው ሄደቻ። ከመክፋት ያ ልጅ አሁን ሁለት ሊወለድ ያች ልጅ በሽተኛ ሆና ቀረቶ የሰው ሁላ እርግማን ያች እንባ እንደ ሴት ወንዱ ልጅ አልቅሶባት ማለት ነው። እንደ ሴት አልቅሶባት ያቺ ይኸው ተጃጅላ አሁን ቁጭ ብላ ቤተሰብ ጋር እሱ ሁለት ሊወለድ እና ተመክፋት መገፋት በትዳር ያሁኑን አይደለም ማየት። ያሁን ቢጠግብ ቢነፋ ቢወጣጠር ነገ ምን ይመጣብኛል? አባትዮ ኡፍ አንጀት ቅቤ ያጠጣል። አባትዮ አነጋገሩ ሌላውን ተውት። አባትዮ አለዛ ተረድቷት አሁንም ነቅታበታለች። ስለነቃይበት አሁን ደግሞ በቃኝ የውሸት ህይወት ነው አለችው እኮ፣ የውሸት ህይወት ነው በቃኝ፣ ለሰው ብዬ አልኖርም። ስለዚህ አውቃበታለች። አሁን ካሁን ወደ ድራማ ብለስራ ቢል አሰራለትም።
ለልጄ ትላለች እንጂ እሱ ጋር ሰራለት። ለዛ አሁን እንግዲህ እሱ ደግሞ ይሄ ያፈቅራታልም አላለም። ይሄ ፍቅር የለም ነው የምለው። በእኔ ባል አይነት አዋርዶ ሂዲና ከሌ ጠይቃት፣ ሂዲና ከሌን ስደባት፣ ሂዲና ሚስጥር አለ እያለ ሚስቱን አሳልፎ የሰጠው ወንድ ይሄ ወንድ ያለለም በእኔ በባሌ አስተያየት ሳየው እንዴ ኧረ ባሌ ኧረ እንዴ ይላል እንዴ ኧረ ብላለች እኮ ብዙዬ። ሴት ልጅ የምትጨቃጨቅ የሆነ ነገር ስንትን ስትል ነው። ካልወደደችው አርግፈው ትሄድ ነበረ፣ ግን ታፈቅረዋለች። ግን ደግሞ ወዲ አይደለም የምትጨቃጨቀው። እኔም ሴት ነኝ፣ ነገ ጧት በእኔ ላይ ይመጣል አለ ቡዜ። ሴት ልጅ ናት። ሴት ተከትሎ እየተለጠ አንቺ እየሳመ ኧረ ጂኒ ሳመው ነው ያልኩት እኔ። እሱ የሳመበትን እሷ ሊስም ነው እንዴ? ኧረ አታስወሩኝ ሚዲያ ላይ። ኧረ ሙቅ ውሃ አለቅበታለሁ እኔ። ይሄን አትበሉ እንዴ! እሷ የሳመበትን እኔ ሊስመኝ ነው እንዴ? ያ አንቺ ግን ዲፍረቱ እነ ማርክን አያይም እዛ ዲፍረቱ። አረ ሀቢብቲ የወደደ ይለት ችላ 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 ወላሂ ሴት ልጅ ተቆረጥን ልባችሁ ውስጥ ተደነደነ መመለሻ የለንም። ሴት ልጅ ግን ትችላለች። ሴት ልጅ ችላ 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 እዛ እንባው ንፍጡም እየተዝረከረከ አይደል ትተውደቅ ያለችው፣ ጉልበቷ ላይ ቢወድቅ አይደል ትተውደቅ ያለችው። ሴት ልጅ ተቆረጠ መመለሻ የላትም። ነገ አዎ ነገ አሁን ያሁን ጥገባቱ አሁን ፎቶ እየለጠፈ አይ ኧረ ተይ። በጣም በጣም በሰው አትመራ። ሰው እኳ ቢመክራት እካል ያለኝ አትል፣ በራሷ የምትተማመን እኮ ናት። እንደዚህ ያለ ሴት እኮ አይገኝም። የትም ይሄድ የትም ይሄድ እንደዚች ያለ ሴት አይገኝም። ቤተሰቦችን ቢናገረን የለቀዋለሁ እንዴ አለው ሳቱ። እሷ እኮ በራሷ ነው የምትተማመነው፣ በራሷ አላህ የሆነው እሷ ምንም አትሆንም። አላህ ለሁለት ያርጋት እንጂ ምንም አትሆንም ብላለች እኮ። እኔ ካሁንም ወዲያ ብሰራ ከይህ በላይ እንደምሆን አውቀዋለሁ ራሴን ብላለች። ለፍቅር ብዬ እንጂ ካሁን በላይ እንደ አዲስ ብሰራ ራሱ ከዚህ በላይ እንደምለወጥ አውቀዋለሁ ብላለች እኮ። ደግሞ እሷ የትም ቢሆን ኧረ ኧረ ተይኝማ መቼም እንዲህ ያለ ሴት አይገኝም። እንዲህ ያለ ሴት እኮ አይገኝም እናቴ። ማርክ እሱ ማርክ ብቻ ባርክ አለ፣ ሌላውን ተይው። አጨብጫቢ ነህኝ ብሏል። ማርክ ብቻ ለሁሉም እውነተኛ ጓደኛ፣ እውነተኛ ወንድም ደስ ብሎት ደስ ብሎት ሀበሻ ቀሚስ ገዝቶ አለባብሶ ብቻቸውን እንዲያወሩ ደህና ታርቀው የማንንም ፍላፈር ይዞ ሴት እኔ ታዩ ባልየውን ታዩሽ እንበለው አንዴ ውርዴታም ነው ባልየው። እዛ የቤቱ ሂደው እሷ ሳንመጣ እንበላም። አራት አንሱት። አረ ልብ ያማል፣ አረ ያማል። እስኪ እሱን ተውት። አንዴ ልቡ ተደፍኗል። ነፍሰ ጡር ሚስቱን እንዲያውም መጥቼ ልቀበልሽ ማለት ሲገባው ትቶ ምን እንብላ ርቦኛል፣ እነሱ ስንብላ እሱ እንብላ ቢል ኧረ አንበላም።
ሴት የሆነ ሴት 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 የሆነ ሴትስ ነገ ጧት በእኔ ይመጣብኛል ብላ ማሰቧ በምን ትክክለኛ ነሽ ብሏታል ማርክ። አሁን አንቺ በእሷ ላይ ገባሽ፣ አሁን አንቺ በምን አወቅሽው አንቺን ትቶ ሌላ ዘንድ በመሄዱ ሲላት ምን መልስ ትስጥ? መልስ አልሰጠችም። ሴት ሆነሽ ሴት ላይ ኧረ እሷ ትምጣ ማለት ሲገባት እሷም አብራ ቁጭ እንዲያው እዛ እንዲያው ምልስ ሳትል ማለት ነው። እንዲያው ያንን እንጀራ እንዲህ ነበር እንዲህ ነበር እንዲያውም ነብሰ ጡር ባኮን ወላሂ ነብሰ ጡር ባኮን አናታቸው ላይ እህል ጥሩ ነው እንጂ አናታቸው ላይ ነበር መርፋት። ተሀዲና እሽ ልብላ ትልና ማለት ነው። አናታችን ግን ተይዛለች። አሁን አንፈርድባትም። አለዛ አናታቸው ላይ ደፍታ ምልስ ነበር። ግን አይፈረድባትም። ለራሷ በሰላም ትውለድ። አለዛ እንዲነሱ እንዲሁ አንድ ሰው እውነተኛ ጓደኛ የሆነ የእሱ ታመጣ እንበላም እኮ ያለ የለም እንዴ። እዛ ቀርቦ ሚስት ታመጣ። እስቲ በራሳችሁ አእምሮ ሲሄዱ ሚስት ኧረ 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 ጎበዝ ናት። እኔ እሷን እኔ በጣም ነው የማደንቃት፣ አደንቃታለሁ። ወላሂ በጣም ነው የማደንቃት እኔ። እንዴ አንቺ እየሳመ እየሳመ ኧረ ከባድ ነው። ከእንዲህ ያለው ወንድ ይጠብቀን ይጠብቅልን ለልጆቻችንም እንጂ እኔ እንደዚህ ያለው ወንድም አይቼ አላውቅም። ግን ወላሂ የመጀመሪያ ወንድ ፊት ለፊት ይልከሰከስ አየሁ፣ እሱን አየሁ። ወላሂ እኔ ወላሂ እላችኋለሁ፣ ወላሂ አላልም ሚዲያ ላይ ወላሂ እኔ ዝሙትም በሉት ምንም ብሉት ሚስት አስቀምጦ ምንም ቢሆን በአደባባይ ሚዲያ ላይ ሚስት ነፍሰ ጡር መሳሙ ቅፍፍ ይላል። እንዴት አቀፈው? እኔ ስንት እኔ አንገሸግሾኛል፣ አንገሽግሾኛል እንዴ።
ደግሞ ስሙይማ ምን ይላል ምን ይላል? ከተለያየን ደግሞ ሌላ ወንድ ታገባለች ወይ ይላል። በጣም እኮ ነው የሚቀናው እሱ በዚህ ላይ ደግሞ
ላ አሁን እሱ አልሆነለትም አልሆነለትም። እሷን ለማስጠቆር ነበር። እሷ ደግሞ ወሬውን አካሃዱን ስለምታውቅበት አነጋገር ሁሉ እሷ እሱን ለማሰደብ ነበር። እሷ ግን ትናንትና ራሱ comment ምን እንዲያሉት አንተ እኮ እልብህ ውስጥ የለችም። እልብህ ውስጥ ብኖር እኮ በፎቶና በ profile አቀይራትም ቶሎ ብለህ እኮ ነው ተለያይተናል ብለህ profile ብለውታል እኮ profile የቀየርከው እሷ ናት እኮ ብለው በ comment ብለውታል። አዎ እና ብለውታል። እና ይሄ እኮ ለፍርድም እኮ ላቀረቡት እኮ ነው ላቀረበው መልስ እኮ ነው የተሰጠው። ምንም ቢሆን እኮ እሷ ናት ያሳደገችው።